ሰላም አለይኩም ውድና የተከበራችሁ የዩቲዩብ ቻናል ተከታዮች እንዴት ናችሁ? ሁሉ ሰላም ሁሉ አማን እንዴት ናችሁ? ሁሉ አማን። እኔ መሐመድ ነኝ ማለት ነው። ዛሬ እንግዲህ በጥያቄያችሁ መሰረት ቀንጨብ አድርጌ ሰርቻለሁ ማለት ነው። ኢንተርኔት አብዛኞቻችሁ ቤተሰቦቻችሁን ያላገኛችሁ በዚህ መሰረት ማግኘት ትችላላችሁ። እርግጠኛ ነኝ 100% ይህን ቪዲዮ ታያችሁት፣ ሙሉ ቪዲዮ ታያችሁት ለእናንተም ጠቃሚ መረጃ ስላለ እርግጠኛ ነኝ አገራችሁ ስትመጡ ማንንም ከመጠየቅ፣ እርግጠኛ ነኝ ማንንም ከመጠየቅ ሂሳባችሁ እንዴት እንደምታውቁ፣ ካርዳችሁ እንዴት እንደምትሞሉ፣ ለወገናችሁ እንዴት እንደምትደውሉ እዛ ሀገር ስትመጡ እንዴት እንደሚያስቸግር ማለት ነው። እሱን ምክንያቱም እንደዚህ ስለጠየኳችሁ ስለነገርኳችሁ እንዳይደብራችሁ በማውቀው መሰረት ማለትም የዛ ሀገር ሂሳብና የዛ ሀገር ሂሳብና የዛ ሀገር ሂሳብ ስለሚለያይ ነው። ካርዱ ማለት ነው። ካርዱ ስለሚለያይ ካርዱ እንዴት እንደምትደውሉ እንደምትሞሉ ሰርችላችኋለሁ። ይህን ቪዲዮ ቀጥታ ወደ ቪዲዮአችን እንሂድ። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ወደ ቪዲዮ። እሺ፣ ሰላም እንዴት ናችሁ? ሁሉ ሰላም ሁሉ አማን። መሐመድ ነኝ። እንዴት ናችሁ? ያው አብዛኞቻችሁ በጥያቄያችሁ መሰረት በ comment ኣችሁን አንብቤ ሁሉን ተረድቼ ማለት ነው። ቤተሰቦቻችሁን እስካሁንም ያላገኛችሁ አላችሁ። እንግዲህ ኢንተርኔት ተተለቀቀ ሳምንት ሆነው ማለት ነው። ከሳምንትም በላይ ሊያልፈው ነው እና እስካሁን ቤተሰቦቻችሁን አላገኘቻችሁም፣ ልጆቻችሁን፣ ባሎቻችሁንም እንደዛ በተጨማሪ አላገኛችሁም ማለት ነው። እና አሁን በቃ እናንተ የምትፈልጉት የኢንተርኔት እንዲሰራላችሁ የቤተሰቦቻችሁ እንዲሰራላችሁ ማድረጊያ ማለት ነው። በእርግጠኝነት ይሰራል። ይሄንን challenge ተጠቀማችሁ ማለት ነው። ይሰራል፣ እርግጠኛ ነኝ። እናንተ ማድረግ ያለባችሁ ይህንን screen record አድርጋችሁ ማለት ነው። Screen record application ታወርዱና ተለላችሁ Play Store ላይ አለላችሁ እዚህ Play Store ላይ የሚባለው ላይ እዚህ Play Store ትገቡና Play Store ላይ ትገባላችሁ። ከዛ በኋላ እዚህ search ላይ ትገቡና screen record መጀመሪያው ላይ ይመጣላችኋል። ያንን ትነኩትና screen record ይሄንን ያቸው እነዚህ አማራጮች አሉ ብዙ፣ አንዱን ታወርዱታላችሁ። ከዛ በኋላ የኛም ቪዲዮ ትገቡና screen record ማድረግ ነው በዛ application ማለት ነው። ከዛ ወደ ጉዳይ ስገባ ኢንተርኔት ለማሰራት data ፈጣኑ data እንዲሰራላችሁ ለማድረግ ማለት ነው። በመጀመሪያ ሸርተት ስታደርጉት ከላይ ማለት ነው እዚች ጋር setting ምልክት አለ። እዚህ ይታያችኋል። እዚች ጋር አካባቢ እዚች ጋር setting ምልክቷን ትነኳታላችሁ። ከዛ መጀመሪያው ላይ connection የሚል አለ። Connection የሚተለዋጭ ብዙ አማራጭ አለ። Connection መጀመሪያው ላይ ማለት ይመጣላችኋል። Smart ስልኮች አብዛኞች ይመጣል ማለት ነው። መጀመሪያ ላይ connection ትሉታላችሁ። ከዛ connection ስገባ flight mode የሚል አለ፣ data using አለ፣ SIM card manager አለ፣ ብዙ አለ። ስገቡ mobile network የሚል ነው። Mobile network ይህ እዚች ጋር mobile network ትገባላችሁ። ከዛ ብዙ አማራጭ አለ። 4G አለ፣ 5G፣ 4G እነዚህ አማራጮች አሉ። እነዛን ትተውትና ቀጥታ access name point ነው የሚገቡት። ይሄ ኮድ ነው ማለት ነው። አዲስ ኮድ ነው የመጣው። ቴሌዎች እንግዲህ እንደ አጋጣሚ አልከፈቱትም በዛ በድሮ ማለት ነው። ለምን እንደሆነ አላውቅም። እንግዲህ በሰጡት ኮድ ነው ማለት ነው እየሰራ ያለው። ከዛ access name point ይኸው እዛ access point name የሚለው ላይ፣ sorry፣ access point name እዚህ ላይ ማለት ነው። እዚህ ትገባላችሁ። ከዛ እዚህ ላይ ነው እንግዲህ በጥንቃቄ የሚጻፈው። በጥንቃቄ ተጻፋችሁት እርግጠኝነት ይሰራል ማለት ነው። Record አድርጉላቸው። ቪዲዮውን በቴሌግራም ወይም በኢሞ ላኩላቸው ቤተሰቦቻቸው ይህንን እንዲያደርጉ ማለት ነው። ከዛ መጀመሪያው ላይ add የሚል አለ እዚህ ጋር፣ ሌላውን ትታችሁት add እዚህ ላይ ማለት ነው። ይታያችኋል አይደል? Add ትሉታላችሁ። በተጨማሪ edit access name በቃ edit ለማድረግ እንደ አዲስ ለመጻፍ ማለት ነው። ከዛ name ትላላችሁ እዚህ ጋር name ኡ ላይ ኢትዮ በ small ም መሆን አለበት። ችግር small ይሁን ችግር የለውም። ኢትዮ ETHIO ኢትዮ dot ምልክት አለች እዚህ dot ምልክትን ከዛ MMS ነው የምጽፉት። ኢትዮ MMS name ላይ ማለት ነው። እንደምታዩት ስልኩ እርግጠኛ ይነግራችኋል። ለራሱ name ከላይ ከጻፍኩት ከላይ name ትጽፋላችሁ ማለት ነው። ከዛ okay ነው የምትሉት። Okay ትሉታላችሁ። ከዛ name ኡ ኢትዮ MMS ይታያችኋል ያ በትንሿ። ከዛ APN ከስሩ ደግሞ APN የሚል አለ። ይህን ትነኩታላችሁ። APN ላይ ደግሞ የሚጻፈው እዚህ ላይ ልብ ማለት አለባችሁ። የሚጻፈውን ግዴታ ያዙላቸው በደንብ ማለት ነው ስለሚያስፈልጋቸው። እዚህ ጋር ደግሞ MMS.ET ነው የምትሉት። MMS.ET፣ dot ማለት እቺ ነጥቧ ማለት ነው። Dot ማለት ያቺ ነጥቧ ስለምታስፈልግ ማለት ነው። ይህንን ታደርጋችሁ በኋላ okay ትሉታላችሁ። ከዛ አለቀ ማለት ነው። ጻፍን ኮዱ በቃ እነዚህ ናቸው። ምንም የሚያስቸግር ነገር አይደለም። የሚያስቸግር ደግሞ አይመስለኝም። በፈጣን በተለይ ለተማሩ ሰዎች የሚገባ ይመስለኛል የማስረዳው ማለት ነው። እና እናንተም ለራሱ screen record አድርጋችሁ ለልጆቻችሁ ወይም ትንሽ አለ አይደል አወቅ ላደረገ ትንሽ የስልክ ጉዳይ ትንሽ አለ data ምናምን መክፈት የሚችል ለራሱ ይሄንን እርግጠኛ ነኝ ይሰራዋል ብዬ አስባለሁ። ከዛ ይሄንን ተጻፍን ከዙ እንዳትወጡ። ከዛ እዚች ሶስት ነጠብጣብ አለች አይደል? እዚች ጋር ሶስት ነጠብጣቧን ትነኳለህ። ሶስት ነጠቧን ስትነኳት save የሚል አለ መጀመሪያው ላይ። ይሄንን ኮዱን save ማድረግ አለብን። Save ታላደረግነው ተወጣን ቀጥታ በመሀሉ በምናምን ተወጣን አይገባልንም ማለት ነው። ከዛ save ትሉታላችሁ። Save ትሉታላችሁ። አያችሁ። ከዛ በቃ እነዚህ አማራጭ ይመጣል። Save ስትሉት እነዚህ ከታች አሉ። ይሄ መካከለኛው ከፊት ስለጻፍኩን ነው። ከዛ በቃ በካፒታልም በምንም ይቻላል። ከዛ ነጥቧን እዛው ላይ ታደርጉታላችሁ። ታያችኋል አይደል? እንደምታዩት በ 4G እየበራ ነው ያለው። በደንብ ምሰራ በደንብ ማለት ነው። ይሄንን ተጠቀሙበት። እርግጠኛ ነኝ በጣም ስለሚጠቅማችሁም ይህን ቪዲዮ ሰርቼላችኋለሁ። በደንብ ቤተሰቦቻችሁን ያገናኝላችኋል ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። በጣም ማለት ነው። እርግጠኛ ስለሚያስፈልጋችሁ አብዛኞቻችሁ እንዳያችሁት እርግጠኛ ነኝ እና በዚህ መሰረት አድርጋችሁ ቤተሰቦቻችሁን ማግኘት ትችላላችሁ ማለት ነው። በተጨማሪ ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። Thank you በጣም አድርጌ ማለት ነው አመሰግናለሁ። ላለው ነገር comment ላይ ጻፉልን። እናንተ መሰረት እኛ ለማቅረብ ግድ ይለናል ማለት ነው። በጣም እናመሰግናለን። በጣም አድርገን ማለት ነው። አብዛኞቻችሁ ስለጠየቃችሁ ነው ማለት ነው ይሄን ቪዲዮ የሰራሁላችሁ። ደግሞ ከዚህም በላይ አለ ላሳያችሁ፣ እስኪ ላሳያችሁ፣ አሁን ላሳያችሁ ማለት ነው። ወደ ሀገራችሁ ስትገቡ እያዳመጣችሁ ነው አይደል? አልገባሁም፣ በቪዲዮ አልገባሁም፣ ቀጥታ በ record ነው እያወራችሁ ያለሁት። ወደ ሀገራችሁ ስትገቡ የሚያስፈልገው ስልክ መጀመሪያ ሀገራችሁ ስትገቡ የዛ ሀገር ሂሳብ መጠየቂያና የዛ ሀገር ሂሳብ ያለውት ቀሪ ሂሳብ ካርድ ስትሞሉ በጣም የተለያየ ነው ማለት ነው፣ ስትጠይቁ ማለት ነው። እና ወይ ቀጣይ ቪዲዮ ብሰራላችሁ አሪፍ ነበር እና ቀንጨብ አድርጌ ልሰራላችሁ እስኪ። በመጀመሪያ እዚች ደወል ምልክቷ ትገባላችሁ አስች ማለት ነው። እዚህ ትገቡና ከዛ በኋላ ተገባችሁ በኋላ እንደዚህ ያመጣል። እርግጥ የሁሉም እንደዚህ በውጭ ዓለምም እንደዚህ ስለሚያመጣ ይሄንኑ ቁጥሮቹን ስለሚያመጣ እዛ ሀገር ካርድ ስትሞሉ ኮከብ ትላላችሁ 806 ትላላችሁ አይደል? ካርድ ስትሞሉ በቃ እንደዚህ ነው። ኮከብ 806 ኮከብ ነው የሚባለው። እዩት በደንብ ኮከብ 806 ኮከብ አያችሁታ። ከዛ የካርዱን ቁጥር ነው የምትሞሉት እዚህ የካርዱን ቁጥር፣ ከዛ የካርዱን ቁጥር ትሞላላችሁ እዚህ ካርዱን ቁጥር ይሄ ለምሳሌ እንደ አድርጌ የጻፍኩት የካርድ ቁጥር ተሞላችሁ በኋላ መሰላል ነው የምትሉት። መሰላል ምልክት መጨረሻ መጣች አያችኋታ። ከዛ በኋላ ይቺን የመደወሏን ምልክት ስትነኳት በቃ እንደዚህ ፈልጎ ካርዱ ይገባል ማለት ነው። የካርዱን ቁጥር ካርድ ትገዛላችሁ። በቃ ካርዱን ቁጥር ስትሞሉት እንደዚህ ቀጥታ ይገባላችኋል። በቃ እንደዚህ ነው። ሁለተኛው መሰረት ደግሞ ካርድ ከሞላችሁ በኋላ ማወቅ ካርዴን ያለኝ ሂሳብ አለማወቅ እንዴት ነው ብላችሁ ስትጠይቁ፣ እቺ ደደብ ናት እንዴ፣ እቺ ባላገር ናት እንዴ፣ እንዴት አታውቅም ደግሞ ውጭ ሀገር ሄዳ እንዴት ኖራ እንዴት አታውቅም? የኛ ሀገር ሰው የሚያወራው ብዙ ነው። እሱን ተመጠየቅ ይህን ቪዲዮ አይታችሁ በቃ ማየት መረዳት ትችላላችሁ ማለት ነው። ከዛ ደግሞ ሂሳብ ለመጠየቅ *804 ነው የምትሉት። *804 ሂሳባችሁን ለመጠየቅ ከዛ መሰላል ትሉታላችሁ። *804#። ከዛ ትደውሉታላችሁ። ይፈልጋል። አያችሁታ? ከታች ይፈልግና ሂሳቡን ቁጥር ይነግራችኋል። ሂሳቦ 1 ብር ነው ይላል። አያችሁት? የሚያልቅበት ሰዓት በእኛ ነው በ13 11ኛ ወር 2017 ይላል። እንደዚህ ያመጣላችኋል ማለት ነው። እርግጠኛ ነኝ ይቀልላችሁ ይመስለኛል። በጣም ይቀላል። በጣም ቀላል ነው። ለመደወል ደግሞ አብዛኞቻችሁ ተጠፋችሁ። ያው በሀገራችን 09 ኮድ ነው ያለን። ይህን እንደዚህ አድርጋችሁ መደወል ነው ማለት ነው። ሌላ የለውም። ይችን አረንጓዴ ምልክቷ የደወል ምልክቷን ተነካችኋት ይደውልላችኋል ማለት ነው። ስላዳመጣችሁኝ በጣም የማመሰግነው። ከዚህ በላይም እርግጠኛ ነኝ በደንብ ነው የምሰራላችሁ በደንብ ማለት ነው። አሁን አብዛኞቻችሁ በጣም ጠይቄያችኋለሁኝ፣ ነግሬያችኋለሁ ማለት ነው። እነዚህ ነግሬያለሁ። ያልነገርኳችሁ ካለ ያልገባችሁም ካለ comment ላይ ጻፉልኝ፣ እነግራችኋለሁ ማለት ነው። በማውቀው ደረጃ እነግራችኋለሁ ማለት ነው። ችግር የለም። እናንተ ማድረግ ያለባችሁ like፣ share፣ subscribe እያደረጋችሁ ይህን ቪዲዮ አበረታቱኝ። በጣም ነው የማመሰግነው። በጣም አድርጌ አመሰግናለሁ ማለት ነው። ኑሩልኝ። በቃ like፣ share ይሄን ቪዲዮ ታደርጋችሁልኝ ለእኔ በቂ ነው። አመሰግናለሁ። ደህና ሁኑልኝ።